ተው ተው ተው፣ ኧረ ጃሎ፣ ኧረ ጃሎ፣ በለው በለው ይላል ቲሻው ነፍጥ አንግቦ ከጦሩ ማል ከማጀቱ አይጎደል ከእጁም አይሰስት የፋኖ መከታ ጀግናው አንዳ ቤት አራገሬ።
ጀግናው አንዳ ቤት በልማ አረጃ።
ወደቀ ያጎበዝ፣ ወደቀ ያጎበዝ እንደተሰቃየ እንዳየ መከራ ለሀገር ለወገኑ ለዚች ለባንዲራ አረጀ መደረ ስንቱ ወጥቶ ቀርቶ ስንቱ ሙቶላታል። ጀግናው ባንተነ ወንዱ አስቻለው ደሴ ጀግናው ጎቤ መልኬን አሳምነው ጽጌ ገብረንላታል። አጎነ ምንውደቅ እኛም በተራችን ጦር ይለየልናል። ይሄ አማራ ልጅ መከራ ስቃዩ መቼ ቀርቶለታል። ኧረ አገሬ ተው ተው ተው፣ ኧረ አገሬ ወንዱን የወንዳመል ደንበሩን በደሙ ወርቆ የከለለው ወንዱ አስቻለው ደሴን አምባቸውን በለው አገሬን እያለን አገሬን እያለ ደረቱን የሰጠው አሳምነው ጽጌን፣ አሳምነው ጽጌን ውባንተን እንጥራው ሕይወት የሰጡን እኒያ ጀግኖች ወድቀው ኧረ አገሬ ኧረ ጀግናውን አማን፣ ኧረ ጀግናውን አማ፣ ኧረ ናማ የአንዳ ቤቱ ብርጌድ፣ የአንዳ ቤቱ ብርጌድ እኒያ ጀግኖች መጡ ገዳይ ደብረ ታቦር።
የኢትዮጵያ ጋሻ፣ የአማራ መከታ፣ የአገር አፍራሽ ተኩላን መክቶ የመታ፣ የነገስታት አምባ፣ የታሪክ ምርታ፣ ፋኖ ከወቅቱ አብራክ ያሸንፋል ማታ። ፋኖ የኔ ስመጥር ጀግና፣ ይሰጠው ሽልማት ይቸረው ምስጋና። ልዩ ነው ፋኖችን የአገር ክብር ዋልታ፣ የህይወት የጠባቂ የኔነት አለኝታ። ፋኖ የእናት ምድር ተከላ፣ አይኖርም በስቃይ በበላ። ትውልድ ትውልድን የሚሟሟ አርዌ ተነሳና ተራመደ ወደ ፋኖ። የአባቶቻችን ቀድሞ የቀረው ምስክር ነኝ አረሳም የሞተው ኢትዮጵያን እስከ መጨረሻዋ ከፍ ከፍ ብለን እንከባለን ፋኖ። ፋኖ ይኖራል በደምና በነፍስ፣ በዋሽንት ቃል በታሪክ ተቀረ። የአባቶች ቃል አይሞትም እስከ መጨረሻ ኢትዮጵያ ህልውናዋን።
ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዛሬ የተመረጡ አዳዲስና ሰፋ ያሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳም። ወደ ዜናው አልፋለሁ። እንግዲህ አሳዛኝ መሳይ ቅቤ አንጓች ይላል ጠቢቡና ባለቅኔው አማራ ሲተርት። ከሰሞኑ ባለምጡቅ አእምሮና የአርበኞች የህዝብ እንደራሴዎች ክርስቲያን ታደለ፣ ጎበዜ ሲሳይ፣ ጋሽ ታዲዮስ ታንቱም ስንቱን የህሊና እስረኛ ዘርዝሬ ልጨርሰው። እነዚህ ንጹሐን ሀቀኛ ምሁራን ልጆችህን ለወገናቸው አማራ ግፍና በደል ሲሉ እውነቱን ስለመሰከሩ በእስር ቤት አስሮ የሚያሰቃይ የአብይ አህመድ አገዛዝ ለአማራ አዝኖ ትምህርት ይጀመር ፋኖ እንዳትማሩ አደረጋችሁ የሚል አዝኖልህ ይመስላል ወገን አማራ። ትምህርት ቤት የሚማሩ ተማሪዎች ላይ በድሮን የቦምብ አብረር ጥሎ ልጆችህን የቀጠፈ አረመኔ የአብይ አገዛዝ የገዳ ስርዓት ትምህርት ይጀመር የሚልህ አዝኖልህ ይመስላል ወገን አማራ።
በህዝብ ገንዘብ የተገነቡ ትምህርት ቤቶችን፣ የተገዙ ላቦራቶሪ እቃዎችን፣ ወንበሮችን፣ ጠረጴዛዎችን፣ መጽሐፍትን የጦር ካምፕ ያደረገ፣ ፈልጦ ማገዶ ያደረገ፣ ያወደመ፣ የሽንት ቤት መጠቀሚያ ያደረገ ትምህርት ይጀመር የሚልህ አዝኖልህ ይመስላል ወገኔ አማራ። በ2014 ዓ.ም. የመርጦ ለማርያም ባለምጡቅ አእምሮ የአማራ ተማሪ 665 ውጤት ከ700 ያስመዘገበን ተማሪ ወድቀሃል ያለ እንደው ይህን ላብነት ጠቀስኩልህ እንጂ በተመሳሳይ ዓመትና ከዚህ ዓመት ቀጥሎ በተከታታይ ባሳለፍናቸው ዓመታት በመቶ ሺዎች የአማራ ተማሪዎች ወድቃችኋል ያለ የወያኔዎችና የመሀይሞች ስብስብ ትምህርት ይጀመር የሚልህ አዝኖልህ ይመስላል ወገኔ አማራ። እረ ስማኝ እንጂ አማራ፣ በየዓመቱ የ12ኛ ክፍል ፈተና የሚፈተኑበት ጊዜ ይህ ነውረኛ አገዛዝና የመሀይምን ስብስብ የኔ ለሚላቸው ተማሪዎች ራሱ ፈተናውን አውጥቶ ለቅጥረኛ መምህራኖች አሰርቶ መልስ በመስጠት ሲያሳልፋቸው፣ ያንተ ልጆች ግን የጀግና ዘር ናቸውና ተወካይም አልነበራቸውምና በራሳቸው ጥረት ብቻ ተፈትነው ሲያልፉ እነዚህን ያለፉትን እንኳን በሐሰት ወድቀዋል ሲልህ እንደኖረ አሳምረህ ታውቃለህ አማራ። አሁንም እያለህ ነው። በዚህ ዓመት እንኳን ይህ ምን ይሄ ብቻ አገዛዙ በራሱ እንዳደረገበት እንደ ችሮታ አልፈዋል ብሎ የፈቀደልህን 0.25% የማይሞሉ ልጆችህን እንኳን እኮ መንገድ ላይና ዩኒቨርሲቲዎች ላይ አግቶ በመሰወር ገድሎብሃል፣ ደፍሮብሃል፣ በሚሊዮኖች ብር መቀበያ አድርጎ ግፍ ፈጽሞብሃል። ምን ይሄ ብቻ ሚሊዮን ብር ከከፈለም በኋላም ገድሎብሃል። አንተም ይህን ታውቃለህ። ትምህርት ይጀመር የሚልህ አዝኖልህ ይመስላል ወገኔ አማራ። ከአንደኛ ክፍል እስከ 12ኛ ክፍል ድረስ በታምራትና ባንተም ጥረት አልፈው የዩኒቨርሲቲ መግቢያ ውጤት አምጥተህ አገዛዙም እንደ ችሮታ ፈቅዶላቸው ተማሪዎችህንስ ወይም ልጆችህን በየት በኩል አድርገህ ወደ ዩኒቨርሲቲ ልትልካቸው ነው?